የኢትዮጵያ ጸሐፍት ከአንድ ምዕተ ዓመት በላይ ስላስቆጠረው የአድዋ ድል ሲወዛገቡ ይታያል ተብሏል። ግሎባል ቮይስ ባስነበበውና በኢትዮጵያ ጸሐፍት ዙሪያ የአድዋ ድልን በሚመለከት የሚንጸባረቁ ሀሳቦችን በዳሰሰው ጽሑፍ ላይ ጸሐፍቱ በእጅጉ ሲለያዩ እንደሚታይ ተመልክቷል። የአድዋ ድል ከኢትዮጵያ አልፎ ዓለም አቀፍ ትኩረትን የሳበ ታሪክ ቢሆንም የሀገሪቱ ጸሐፍት ግን በዚህ ጉዳይ ላይ መስማማት ተስኗቸዋል በማለት ዘገባው ትዝብቱን አስፍሯል። የውጭ ምሁራንን ጨምሮ የተለያዩ የታሪክ ተመራማሪዎች የካቲት 23 ኢትዮጵያውያን የጣሊያን ወራሪ ቅኝ ገዢዎችን ያንበረከኩበትን የአድዋ ድል በአፍሪካ ብሎም በመላው ዓለም ጥቁር ሕዝቦች ዘንድ ትልቅ ቦታ የሚቸረው ድል አድርገው ያስቀምጡታል። ይሁን እንጂ ይህን ድል በሚመለከት የኢትዮጵያ ጸሐፍት ለሁለት ሲከፈሉ ይታያል ይላል ዘገባው። ጎሳን መሰረት ያደረገና ብሔርተኝነትን የሚያቀነቅኑና አሁን ያለውን የገዢ መደብ የሚደግፉ አቋም የሚያንጸባርቁ ጸሐፍትን ድሉን ከሀገሪቱ የባህልና የዘር ብዙሃነት አንጻር ሲመለከቱት ይታያል። የባህል አንድነት የሰፈነባት አንዲት ኢትዮጵያ መኖር አለባት የሚሉ ብሔርተኞች ደግሞ የአድዋ ድል የኢትዮጵያውያን ትልቅ የኩራት ምንጭ ነው ሲሉ ያቀርቡታል በማለት ነው የልዩነቱን መሰረት ዘገባው የሚናገረው። የመጀመሪያዎቹ የአድዋ ድል የአንድ ወገን ድል እንጂ የብዙሃን ኢትዮጵያውያን ድል አይደለም እንደሚሉ የሚናገረው ዘገባው ንጉስ ምኒልክና የጊዜው ስርዓት የማንነትና የባህል ብዙሃንነትን አይቀበሉም ነበር ሲሉ ይሞግታሉ ይላል። እነዚህ ወገኖች ምኒልክና ስርዓታቸው የአፍሪካዊ ወይንም የጥቁር ማንነትንም እንደማይቀበል እንደሚጠቅሱ የሚናገረው ዘገባው ድሉ በየት በኩል ከኢትዮጵያ አልፎ የዓለም ጭቁን ጥቁሮች ድል ተደርጎ ሊታይ ይችላል ሲሉ ይከራከራሉ ይላል። እነዚህን የሚቃረኑትና የኢትዮጵያን አንድነት የሚያቀነቅኑ ብሔርተኛ ጸሐፍት በበኩላቸው አድዋ የአገሪቱ ብሔር ብሔረሰቦች ተሰባስበው በአንድነት በመሰለፍ ያስመዘገቡት ብሔራዊ ድል ነው ይላሉ። እነዚዎቹ ጸሐፍት አድዋ ጥቁር የቆዳ ቀለም ያላቸው ኢትዮጵያውያን ነጭ ወራሪዎችን በጋራ የመከቱበት ትልቅ ድል በመሆኑ በአፍሪካም ሆነ በዓለም ጭቁን ጥቁሮች ዘንድ ትልቅ መነሳሳትን አሳድሯል ይላሉ። በመሆኑም ይህ ድል ከኢትዮጵያን አልፎ በዓለም የቆዳ ቀለም መድሎ ተጋድሎ ላይ ትልቅ አሻራ ያሳረፈ ነው በማለት እነዚህ ወገኖች ማስረጃ ያቀርባሉ ሲል ዘገባው የተከራካሪዎቹን ጭብጥ ይዘረዝራል። ግሎባል ቮይስ እንደዘገበው።